ሰላም ጤና ይስጥልን። በመላው ዓለም ሆናችሁ በተለመደው መልኩ ይህንን ፕሮግራም የምትከታተሉ ኢትዮጵያውያን እግዚአብሔር እንኳን በሰላም በፍቅርና በጤና ለዚህ ሰዓት ለዚህ ደቂቃ አደረሳችሁ አደረሰን ለማለት እወዳለሁ። ከጎኔ የሚገኘው ያው መክብብ ሲራክ ነው። ቀደም ብለን እንደገለጽነው ለመከላከያ ሰራዊታችን፣ ለአማራ ልዩ ኃይል እንዲሁም ከተለያዩ ክልሎች ተውጣተው ለመጡ ልዩ ኃይሎቻችን የሰንጋ ያቀረቡ ወንድሞቼ አጠገብ ያሉ፣ ስለነሱ አሁን ብዙ አላችሁም ያው በጽሁፍ ላይ ስላያችሁት። ነገር ግን እዚህ ጋር ደግሞ ፍቃዱ ታምሩን ላስገባ። እንግዲህ የመከላከያ ሰራዊታችን አባል የነበረ፣ በኢትዮጵያ ታሪክ ውስጥ ፋና ወጊ የሆነው፣ ለመጀመሪያ ጊዜ ጥቅምት 24 መከላከያ ሰራዊታችን በተወጋበት ወቅት ሰንጋዎችን በማቅረብ የመጀመሪያው ፋና ወጊ የነበረ ነው። አሁን ደግሞ ሁለት ወንድሞቼ ከመክብብ ሲራክ ጋራ እንደዚሁ በግንባር ተገኝተን ሰንጋ ማቅረብ አለብን ተብሎ እዚሁ አካባቢ ነው ያለነው። እንግዲህ እንደምትመለከቱት እዚህ ጋር አንድ ጽሁፍ ታያላችሁ ብዬ አስባለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰሜን ወሎ ሀገረ ስብከት በወልዲያ ከተማ አስተዳደር ቤተ ክህነት የመንበረ ንግሥት ደብረ ገሊላ ቅድስት ኪዳነ ምሕረት ቤተክርስቲያን መንበረ ጵጵስና የሚል ጽሁፍ አለ። ምናልባት እንዲያርጌ ይታያችሁ እንደሆነ አላቅም፣ ላሳያችሁ ሞክራለሁ። እና ብዙዎች ወልዲያ አካባቢ ትህነግ ሰራዊት እንዳለ፣ ትህነግ እዚህ አካባቢ እያጠቃ እንደሆነ፣ የተለያዩ ቦታዎችን ተቆጣጥሮ እንደመጣ አድርገው እያወሩ ነው የሚገኙት። ነገር ግን ይህ ፈጽሞ ስህተት መሆኑን live በቀጥታ እያስተላለፍኩ ከስፍራው ነው የማሳያችሁ። እና እንግዲህ በሀገራችን ውስጥ አንድ የሚባል ነገር አለ። ጦር ከፈታው ወሬ ፈታው የሚል ነገር አለ። በዚህ አካባቢ ያው በስፋት ወደ ግንባር ወደ መጨረሻው ጫፍ ድረስ ሄደን በትላንትናው ዕለት ደርሰን ለማየትና ለመታዘብ ችለናል። ምን አይነት ዝግጅት አለ፣ በቅርብ ጊዜ ውስጥ ምን ይሆናል የሚለው ነገር ሚስጥራዊ የሆኑ ጉዳዮች ስለሆኑ አላነሳቸውም። ነገር ግን እነዚህ የእናት ጡት ነካሽ የሆኑ የትህነግ ህወሓት ርዝራዦች ለአንዴና ለመጨረሻ ጊዜ ከምድረ ገጽ ተነቃቅለው የሚጠፉበት ሰዓት ነው አሁን ያለነው ወይም ደግሞ የሚታየው። ስለዚህ የተለያዩ ነገሮችን እያሳየኋችሁ ብሄድ ደስ ይለኛል። እንግዲህ ወልዲያን የምታውቋት ሰዎች ካላችሁ የወልዲያ ከተማ ጋራዎች፣ ተራራው፣ የተለያዩ መኖሪያ ቤቶች በትክክል እዚህ ጋር ይታያችኋል ብዬ አስባለሁ። እንደውም የበለጠ ወደ ፊት ለፊት እየወጣሁ የማሳያችሁ ነው የሚሆነው። እንግዲህ በአሁኑ ሰዓት ያው የአማራ ልዩ ኃይል በዋናነት በትክክል በዚህ አጋጣሚ እዚህ አማራ ክልል ስለተገኘው ሳይሆን የአማራ ልዩ ኃይል በዋናነት በከፍተኛ ደረጃ ታላቅ መስዋዕትነት እየከፈለ የህወሓትን አከርካሪ እየሰበረ ነው የሚገኘው። ነገር ግን በትክክል መታወቅ ያለበት ነገር ከመሳሪያ አቅርቦት፣ ይህንን መደበቅ አልፈልግም። ከመሳሪያ አቅርቦት ከሎጂስቲክ አኳያ የሚያስፈልገው ተገቢ ድጋፍ እየተደረገለት ነው ማለት አልችልም። ይሄ ደግሞ ስሜት በመፍጠሩ ትላንት በቆቦ ከተማ ወጣቶች ያደረጉት ሰላማዊ ሰልፍ አለ። በመንግስት በኩል አንዳንድ የመረጃ ክፍተቶች ሊኖሩ እንደሚችሉ ገምታለሁ። መከላከያ ሰራዊታችን ከምንም ነገር በላይ የሀገር ደጀንና መስዋዕትነት የሚከፍል ታላቅ ሰራዊት ቢሆንም ነገር ግን በሚያሳዝንና እጅግ በጣም አሁንም ቢሆን እኔ በመከላከያ ውስጥ ራሱ አንዳንድ ጊዜ የክልላዊ ጁንታው ርዝራዦች ያሉ ይመስለኛል እና በአቅርቦት ረገድ፣ በኮሚኒኬሽን ረገድ ያለው ችግር ቀላል አይደለም። በተለይ የአማራ ልዩ ኃይል እያጋጠመው ያለውን የሎጂስቲክ ችግር በየግንባሩ ላይ በከፍተኛ ደረጃ ሊፈታ ይገባል ብዬ አስባለሁ። የኦሮሚያ ልዩ ኃይል እንዳያችሁት ጌታቸው ረዳ በአጭር ጊዜ መተን እንመልሰዋለን ብሏል። ነገር ግን የኦሮሚያ ልዩ ኃይልም በተመሳሳይ ከወንድሞቹ የአማራ ልዩ ኃይል፣ የአፋር ልዩ ኃይል፣ እንደገና ከሲዳማ፣ ከደቡብ፣ ከተለያዩ ክልሎች የመጡ ልዩ ኃይሎችን በግዳጅ ቀጠናው ላይ በላቀ አፈጻጸም በጣም በሚገርም ሁኔታ አሉ። ነገር ግን እውነቱን ለመናገር ሌሎቹ በትክክለኛው መንገድ ሎጂስቲክስ አስፈላጊው ነገር ተሟልቶ ነው እየተንቀሳቀሱ ያሉት። ነገር ግን በዚህ በኩል ያለውን ነገር የመፍታት ጉዳይ በጣም አስፈላጊ ነው የሚሆነው። እንግዲህ ወልዲያን በደንብ ላሳያችሁ የተወሰነ ነገሮች ልሞክርና የተወሰነ ነገር ላለው ፊት ለፊት የሚታየው ፈንታው አሰፋ ሆቴል የሚል ነገር በጣም ትመለከታላችሁ። ይሄ በወልዲያ ከተማ ውስጥ ከሚገኙ ሆቴሎች መካከል አዲስ በቅርብ የተጠናቀቀና አዲስ እንትን ነው። ጅግዳን ኮሌጅ ወልዲያ ካምፓስ የሚለው፣ ጅግዳን ኮሌጅ ወልዲያ ካምፓስ የሚለው አጠገቡ ይታያችኋል። እንግዲህ ወልዲያ ከተማ አካባቢ አሁን እየተንቀሳቀስኩ ያለሁት ብቻዬን ነው። በነጻነት ጓደኞች ያሉ እንዳያችሁት ከኋላ ከዛ ውጭ ግን በነጻነት ነው እየተንቀሳቀስን ያለ ነው። የመኪኖችን እንቅስቃሴ፣ የባጃጆችን እንቅስቃሴ፣ ወልዲያ ያለውን ሁኔታ በደንብ አድርጌ አሳያችኋለሁ። ምናልባት ከጥቂት ደቂቃዎች በኋላ ደግሞ ወደ ቆቦ የምንቀሳቀስ ይሆናል። ስለዚህ የምንንቀሳቀስ ይሆናል። ቆቦ አካባቢ ያለውንም ድባብ አስፈላጊ ከሆነ እና የኔትወርክ ችግር ከሌለ ላስተላልፍላችሁ እችላለሁ። እና ትህነግ ህወሓት TPLF በከፍተኛ ደረጃ ከምታሸንፈን ነገር አንዱ የፕሮፓጋንዳ ዘመቻውን በተቀናጀና በተናበበ ሁኔታ ነው የሚያከናውኑት። ልዩነታቸውን ወደ ጎን አድርገው ወያኔ የተባለ በሙሉ አንድ ሆኖ ልዩነቱን ወደ ጎን አድርጎ በጣም በሚገርምና በሚደንቅ ሁኔታ አንድ ላይ ተናቦ ሲሰራ፣ የኛ አክቲቪስት ተብዬዎች ግን ብሶት እየሸጣችሁ፣ ብሶት እየቸረቸራችሁ፣ እስቲ በዚህ ወቅት እንኳን አንድ እንሁን። የፖለቲካ ልዩነት ሊኖረን ይችላል። በመንግስት ላይ ያለን አቋም እጅግ በጣም የተለያየ ሊሆን ይችላል። ነገር ግን እንዴት እኛ ኢትዮጵያውያን የአባቶቻችን የቀደምቶቻችን ልጆች ሆነን በየቦታው አጥንታቸውን ከስክሰው ደማቸውን አፍስሰው አባቶቻችን ያቆዩን ሀገር እያለ እንዲህ አይነት መከፋፈል፣ እንዲህ አይነት ሁኔታ ምን ይሉታል? እና ይሄ በጣም በከፍተኛ ደረጃ መስተካከል የሚገባው ነገር ነው የሚሆነው። ስለዚህ እያንዳንዱ ኢትዮጵያዊ አፍ ከልብ ሆኖ አፍ ከልብ ተሰናኝቶ በአንድነት መሰለፍ ያለበት ትክክለኛ ወቅት አሁን ይኸው። አሁን የምገኘው ወልዲያ ፒያሳ ላይ የተለያዩ የባጃጆችን እንቅስቃሴ ማየት ትችላላችሁ። የሆቴሎችን ማየት ትችላላችሁ። እጅግ በጣም ትልልቅ ነገሮችን በምን አይነት ሁኔታ ሰው እየተንቀሳቀሰ እንደሆነ ትመለከታላችሁ። ነገር ግን ትላንትና አንዱ የወልዲያን ከተማ ወያኔ ተቆጣጥሯል፣ ወልዲያ ነኝ ብለህ አትዋሽ ብሎ የጻፈውን comment አይታችሁታል። አልጠፋም። እንግዲህ ወያኔ ይኸውልህ ወልዲያ ከተማ ውስጥ ነው የምገኘው። ከዚህ አልፎ ደግሞ አሁን ወደ ቆቦ እንቀሳቀሳለሁ። ያው ሰው ታዬ ቦጋለ አረጋ እያለኝ ነው። ወደ ቆቦ እንቀሳቀሳለሁ። ከዛም አልፎ እንደገና ሰራዊታችን ወደሚንቀሳቀስባቸው ቦታዎች ሁሉ በመንቀሳቀስ ሙሉ ፍጻሜውን ማሳየት ይቻላል። ከዚህ በላይ አልላችሁ፣ መንገድ ላይ ስለሆንኩና የመኪናዎችንም እንቅስቃሴ እንዳላውክ የሰዎችንም ትኩረት እንዳልስብ እዚህ ጋር ላቁም። በጣም እናገራለሁ እና በጣም ግን እጅግ በጣም አጽንኦት ሊሰጠው የሚገባው አሁንም ለመንግስት የማሰምረው ነገር የአማራ ልዩ ኃይል በቂ የሆነ መሳሪያ እያገኘ አይደለም። የሰለጠኑ ወታደሮች የነበሩ፣ መከላከያ የነበሩ በቀጥታ እንግባ ብለው ፊት ለፊት ተሰልፈው በቀጥታ ሊገቡ የሚችሉ የሚናበቡ ሰፊ የሆነ ወታደራዊ ልምድ ያላቸው ሰዎች የመሳሪያ ችግር አለ። ኢትዮጵያ የመሳሪያ ችግር የለባትም። ከወያኔ የተማረከው ብቻ በቂ ነው። ስለዚህ እነዚህን ሰጥቶ ማሰለፍ እና መስዋዕትነቱን ደግሞ በሁሉም አቅጣጫ በጋራ ሆነን መክፈል የሚገባን መሆኑ ላይ በጣም ላሰምርበት እፈልጋለሁ። የመረጃ ልውውጥ ላይ እባካችሁ አክቲቪስቶች ያልሆነ መረጃ እየያዛችሁ ለርካሽ ሆዳችሁ ስትሉ ዩቲዩበሮች፣ የዩቲዩብ ጡረተኞች፣ ውጭ ላይ ያላችሁ ተከፋይ አክቲቪስቶች የኢትዮጵያን ሕዝብ ማወክ፣ የኢትዮጵያን ሕዝብ መረበሽ፣ የኢትዮጵያን ሕዝብ በመከፋፈል ለወያኔ ግብዓት የምትሆኑበትን ነገር እንድታቆሙ በእግዚአብሔር ስም ጭምር እማጸናለሁ። ሆዳችሁ ያልፋል። ነገር ግን እግዚአብሔር አለ፣ ቀጥሎ ሕሊና አለ፣ ቀጥሎ የተለያየ ነገር አለ እና እባካችሁ በዚህ በኩል እንትን በሉ። በተረፈ ሁላችንም ኢትዮጵያውያን ከሰሜን፣ ደቡብ፣ ምስራቅና ምዕራብ አንድ ላይ ትኩረታችን በሙሉ ወደዚህ ይሁን። በእርግጠኝነት በጣም በእርግጠኝነት ነው የምነግራችሁ፣ በቅርብ ጊዜ ምስራች እንሰማለን። አመሰግናለሁ።